ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷንን መጫን አትዘንጉ። በትግራይ ሕዝብ እያንዣበበ ያለውን የጦርነት ድባብ ለመከላከል ብዙ ጥረት ቢደረግም ነገር ግን ሁኔታዎች በየደቂቃው እየተቀያየሩ ነው። እንደሚታወቀው በደብረ ጽዮን የሚመራ ቡድን ብዙ ያልተለመዱ ሴራዎች ሲሰራ ቆይተዋል። የማይነካ መስመር፣ እምነት መሰረትና የጸጥታ ኃይል ያላቸው ምግባርን ከመስራት ይልቅ የሚፈልገውን ስልጣን ለማግኘት የታችኛው አካል ከፍተኛ የጦር አዛዦችን በመገልበጥ ሰራዊቱን ወደ ከባድ የህልውና አደጋ ውስጥ ለማስገባት እየሞከረ ነው። ከዚህም በላይ በቡድኑ የሚመራው የጦር አዛዦች የትግራይን ህዝብ በትግላቸው የሰላም ጫፍ ያደረሰውን የፕሪቶሪያ ስምምነት በግልጽ ጥሰዋል። ይህን ቡድን በሰከንዶች እየተቀየረ ባለው የፖለቲካና ወታደራዊ ሁኔታ ውስጥ ቤንዚን እየጨመረ ነው። ከሁሉ የከፋው ከዚህ ጀርባ ያለው ሁኔታ ነው። የአርሚ 60 አዛዥ ጄኔራል ህንጻ ተንቤን አቅራቢያ በሚገኘው አንድ መንደር የተቀበረውን ከባድ መሳሪያ አውጥቶ በማንቀሳቀስ በአካባቢው ማህበረሰብ ላይ ከፍተኛ ሽብር በመፍጠር ውሎ አድሯል። በተመሳሳይ በአድዋ ከተማ መግቢያ ላይ ከሚገኘው የፓን አፍሪካ ዩኒቨርሲቲ ከባድ የጦር መሳሪያዎችና ጥይቶች የአርሚ 42ኛው ጦር ጀነራል አብርሃ ድንኩል ከአካባቢው አንቀሳቅሰዋል። ተጨማሪ ባገኘነው መረጃ የደብረ ጽዮን ቡድንና የሻዕቢያ መንግስት ከሁለቱም ወገን የራሳቸው ምክንያት አላቸው። የማይቀረውን ተረድተው ጦርነቱን በተቻለ መጠን ከኤርትራ ምድር ለማራቅና በትግራይ ምድር ላይ እሳት ለመለኮስ እየሞከሩ ነው። ከእነዚህ ዓላማዎች በመነሳት ሁለቱ ቡድኖች ከ6 ወራት በላይ የዕለት ተዕለት ግንኙነት ሲያደርጉ የቆዩ ቢሆንም በእነዚህ 3 ቀናት ውስጥ ነገሮች እየተባባሱ መጥተዋል። በዛላምበሳና የሻዕቢያ ጦር የከባድ እና ቀላል ወታደራዊ ስልጠናውን በቅርቡ ያጠናቀቀ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምሽጎችን በመገንባት ስራ ተጠምደዋል። ካባዎችን በመቁረጥና ጉድጓድ በመቆፈር ላይ ናቸው። በራማ በኩል መደበኛ የተሽከርካሪ እንቅስቃሴና ከፍተኛ የሰው ኃይል እንዲሁም ወደ ኤርትራና ወደ ኤርትራ የሚደረጉ ወታደራዊ እንቅስቃሴዎች በግልጽ የሚታዩ ሲሆን ጀነራል ሀሊባይ የራማና ዛላምበሳን ግንባሮች በማስተባበር ላይ ይገኛሉ። የኤርትራ ጦር አዛዥ ጀነራል መድህን በትናንትናው ዕለት ከኃይል አመራሮች በላይ በሰናፌ ስብሰባው ጦሩ በአንድነት እንዲደራጅና እንዳይበታተኑ ተናግሯቸዋል። በአይጋ ግንባር ላይ ወደ ማይጫ ወታደሮችን ጨምረዋል። ትላንት ኢሮብ ውስጥ ዳያ የሚባል ቦታ መጥቶ ባያውቅም ሰሞኑ ግን ኢሮብ ውስጥ እነገሌ የታሉ እያለ ማሰስና መጠየቅ ጀምረዋል። ከባዳም ሰራዊትን አንስተዋል። በጉለመህዳ የደብረ ጽዮን ደጋፊ ያልሆነ አሳዩን እያለ ህዝቡን እያስጨነቀ ነው። ከሶበያ ባሻገር በሚኒኩሴቶ ወታደር እየበዛ ነው። ነገር ግን ይህ ብቻ አይደለም። የደብረ ጽዮን ቡድን ይደግፋሉ የተባሉ እስር ቤት የነበሩትን የትግራይ ወጣቶችን በአራት ትላልቅ አውቶቡሶች ጭኖ ሰናፌ ላይ አውርደው ወደ ኤርትራ ወታደራዊ ማሰልጠኛ እንዲገቡ ከ3 ቀናት በፊት አስፍረዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።